ሰላም ጤና ይስጥልን። የተከበራችሁ የቻናላችን ተከታታዮች፣ አዳዲስና ወቅታዊ መረጃዎችን ወደ እናንተ እናደርሳለን። አብራችሁን ሁኑም። ወላሂ ሁለተኛ አማራ አልሆንም። የ6 ዓመቷ ህፃን ከወለጋ። ራሴን በተትረፈረፉ ሬሳዎች ውስጥ አገኘሁት። ከአንገቴ ቀና ስል አንዲት ህፃን በግምት 6 ዓመት የሚሆናት በታጣቂዎች ተከባለች። እኔ እዛው አጠገባቸው ብሆንም ከተትረፈረፈው ሬሳ እንዳንዱ ስለቆጠሩኝ አላስተዋሉኝም። ህፃኗን በአማርኛ ያናግሯታል። ከዛ ሁሉ በአንዴ ድምጻቸው የገደል ማሚቶ እስኪያስተጋባ ይስቃሉ። በመጨረሻ ህፃኗ ጮክ ብላ ይህንን ስትል ሰማኋት። ወላሂ ሁለተኛ አማራ አልሆንም። ቀጥሎ የሰማሁት ድምፅ የጥይት ሩምታ ነበር። ለማየት በሚያሳሳ ገላዋ ላይ እሽቅድምድም በሚመስል መልኩ ሁሉም የጥይት አረር አዘነቡባት። ሞታ እንኳን የሚረኩ አይመስሉም ነበር። ነፍሴን ለማትረፍ ከነስቃዬ ዝም አልኩ። ከሁሉም ነፍሴ ትበልጥብኝ ነበር። ማክሰኞ ህፃኗ የሞተችበት ቦታ ተሰባስበን ሂደን ነበር። የለችም። ካሳደገኝ አጎቴ ሞት በላይ እስካሁን የምትጠዘጥዘኝ ህፃን፣ አፈሩ ይቅለልሽ ስትል በአስክሬኖች መካከል ነፍሷ የተረፈችው ልጅ ተናግራለች። የጎንደር ዩኒቨርሲቲ ተማሪዎች በምዕራብ ወለጋ የተፈጸመውን የጅምላ ግድያ ለማውገዝ የጠሩት የተቃውሞ ሰልፍ በጸጥታ ኃይሎች መከልከሉ ተገለጸ። ስማቸው ለደህንነታቸው ሲባል እንዳይገለጽ የጠየቁት ተማሪዎች እንዳሉት ሰኔ 11 ቀን 2014 ዓ.ም በኦሮሚያ ክልል ምዕራብ ወለጋ ዞን ጊምቢ ወረዳ ቶሊ መንደር የተፈጸመውን የጅምላ ግድያ በተቃውሞ ሰልፍ ለማውገዝ ቢሞክሩም የከተማ የጸጥታ ኃይሎች ከልክለዋቸዋል። ተማሪዎቹ የአማራ ሞት ይብቃ፣ እኛም ያልተገደልነው ወለጋ ባለመኖራችን ነው፣ ብሔር ተኮር ጥቃት ይብቃ የሚሉና ሌሎች መፈክሮችን ይዘው ነበር። የተቃውሞ ሰልፉ በምን ምክንያት እንደተከለከለ የጎንደር ከተማ አስተዳደር የሕዝብ ግንኙነት ኃላፊን ለማነጋገር በተደጋጋሚ ቢሞከርም ለጊዜው ሊሳካ አልቻለም። አብይ አህመድ በአማራ ክልል ፋኖን የማጥፋት እቅዱ 100% ግቡን ባለመምታቱ ነው ፊቱን ወደ ወለጋ ዙሮ የበቀል እርምጃ የወሰደው ተባለም። በአማራ ላይ እየተፈጸመ ያለው የዘር ጭፍጨፋ በሩዋንዳም አልተፈጸመም። የፋኖን ስም ለማጠልሸት ከቆሰለ መከላከያ ጥቁር መሳሪያ ነጠቀ እያለ ስሙን ሲያጠለሽ የነበረው አብይ አህመድ እናቶችንና ሕጻናትን የረሸነውን በፓርላማ አሸባሪ የተባለውን ኦነግ ሸኔን መደበኛ ኃይል በማለት በስስት ገልጾታል። የሰውየው አመለካከት ትንሽ ነው። በአማራ ክልል ፋኖን ለማጥፋት አማራን ለማዋረድ ያቀደው የጥፋት እቅድ 100% ግቡን አልመታለትም። ለዚህም ነው ፊቱን ወደ ወለጋ ዙሮ የበቀል እርምጃ የወሰደው። አብይ አህመድ በአማራ እልቂት ላይ እየሰራ ይመስለኛል። እየሆነ ያለው ይኸው ነው። ሰውየው ጥላም ክብርም የለውም ሲሉ ዶክተር ደረጀ ከበደ ገልጸዋል። የተከበራችሁ የቻናላችን ተከታታዮች፣ ለሰዓቱ የያዝናቸው መረጃዎች እነዚህ ነበሩ። የዩቲዩብ ቻናላችንን like፣ share እና subscribe በማድረግ ቤተሰብ ይሁኑ። ጤና ይስጥልን።